የአንድ ማንኪያ ያህል ቅንነት ኖሮን የግድ አንድ መሆን አለብን። ሰርገው የገቡ እጆች በጥንቃቄና በጥበብ ይቆረጣሉ ሲል አርበኛ ዘመነ ካሴ ወሳኝና አንገብጋቢውን የአንድነት ጉዳይ ለአፋብኃም ለአፋህድም እንዲሁም ለደጋፊዎች ጥሪ ያቀረበ ዋና ዜናችን ነው። በአንድ ቀን ከ37 በላይ ሰራዊት የሚኒሊክ እዝን መቀላቀሉ እዙ አሳወቀ። መረጃውን እናቀርብላችኋለን። አማራ ጽንፈ ዓለማዊ ማንነት እንጂ በመንደር የታጠረ ማንነት አይደለም ሲሉ የፖለቲካ ተንታኞች ተናግረዋል። ወቅታዊ ትንተናውን እናስቃኛችኋለን። በመላ ሀገሪቱ በአገዛዙና በኢትዮጵያ ሕዝብ መካከል የትጥቅ ትግል እየተደረገ መሆኑ ታሪካዊ እጥፋት አምጥቷል ተብሏል። የመረጃችን አካል ነው። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃውን ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ታማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉንም። የግድ አንድ መሆን አለብን፣ ሰርገው የገቡ እጆች በጥንቃቄና በጥበብ ይቆረጣሉ ሲል አርበኛ ዘመነ ካሴ ወሳኝና አንገብጋቢውን የአንድነት ጉዳይ ለአፋብኃም ለአፋህድም እንዲሁም ለደጋፊዎች ጥሪ አቀረበ። አርበኛ ዘመነ ካሴ በመልእክቱ የአማራ ትግል እስክንድርን ከሀብቴ፣ ዘመነን ከደረጀ፣ ዝናቡን ከመከታው፣ አስረስን ከፋንታውን ሞአባ፣ ደሳለኝን ከሄኖክ፣ ምሬን ከሳሚ፣ ጌታ አስረዳን ከስሜነህ ሙላቱ ሳይለይ ቶሎ አንድ መሆን አለበት ብለዋል። ትግሉ ዛሬ አንድ መሆን አለበት። የርዕዮት የመስመርና የሀሳብ ልዩነቶች በዝግ ውይይት ይታረቃሉ፣ ይከረከማሉ ሲል ገልጿል። አርበኛ ዘመነ ካሴ ሰርገው የገቡ እጆች በጥንቃቄና በጥበብ ይቆረጣሉ። የአንድ መከረኛ ህዝብ ልጆች ነን። መሳሳቡ ይብቃንና ማንንም ሳንጥል ማንንም ሳናንጠለጥል አንድ እንሁንም። ዓለም እያዘነብንም እየሳቀብንም ነው። ድርጅታችን የአማራ ፋኖ በጎጃም ለዚህ የተቀደሰ እርምጃ እንደ ሁልጊዜ ሁሉ ዝግጁ ነውም ነው ያለው አርበኛ ዘመነ ካሴ። በቃ መተው እንልመድ፣ መተው ነገሬን ከተተው ነውና ብሂሉ በዚህ ረገድ ደጋፊዎቻችን ትልቅ ኃላፊነት አለባቸው። መሰዳደቡን መዘላለፉን እንተው። ዘመናዊ የፖለቲካ ታሪካችን የረባ ለትውልድ የሚጠቅም ፍሬ የለውም እንጂ የመዘላለፍና የመጠፋፋት ታሪክ ነውና ከተማርንበት እሱ በቂ ነው። አርበኛው አክሎም ይህ ትግል አንድ ጊዜ ይሆናል በማለት ተስፋና እምነትን የያዘ የአንድነት ጥሪ ያቀረበ ሲሆን ትግሉ አንድ ሆኖ አማራን ከፈጸመው ጥፋት ይታደጋል። አንድ ሆኖ ኢትዮጵያን አንድ ያደርጋል። ኢትዮጵያን ሰርቶ ምስራቅ አፍሪካን ያረጋጋል። የሰላምና የመረጋጋት ተስፋዎች ሁሉ ከፋኖ መንደር ይቀዳሉ ብለዋል። አሁን ወደ ስራ። አፋብኃ በቅጡ ጤናማ ሆኖ ይሰራል። አፋህድና አፋብኃ አንድ ይሆናሉ። አለቀ። የሚያስፈልገው አንድ ማንኪያ ቅንነት ብቻ ነው በማለት አርበኛ ዘመነ ካሴ ታሪካዊ የአንድነት ጥሪውን ያስተላለፈው። የአርበኛውን መልእክትም በርካታ አማራዎችና የአማራ ፋኖ ደጋፊዎች በሙሉ እያስተጋቡት ሲሆን በአንጻሩ ደግሞ እነ ዳንኤል ክብረት ያሉ የብልጽግና አፈቀላጤዎች ተደናብረው የሚይዙት የሚጨብጡት አጥተዋል። ቤተ መንግስቱም ሆነ የናረጋ ከበደ ቡድን ያልጠበቁት ነገር እንደተፈጠረባቸው ከሁኔታዎች መረዳት ተችሏል። ፈረንጆቹ በፍጥነት መሄድ ከፈለክ ብቻህን ሂድ፣ ሩቅ መሄድና ካሰብከው መድረስ ከፈለክ ደግሞ በጋራ አብረህ ተጓዝ ይላሉ። እናም ከአርበኛ ዘመነ ካሴ የተሰማው ጥሪም ከግራም ከቀኝም ያለ ውድ ወገናችን የሚፈልገው እንደሆነ እምነት አለንም። ይህ ጥሪ የሁሉም ልባዊ መሻትና ቀናኢነት ታክሎበት ከእኔ ትብስ አንተ ትብስ ወንድማማችነት ወደ ተግባር እንዲለወጥ ልባዊ ምኞታችን ነው እያሉ ነው ብዙዎችም። ታዛቢዎች እንዳሉት ላልተገዛችው ላም የማሰሪያ ቦታ መረጣ ላይ ያለው ጭቅጭቅ ሊያበቃ ይገባል። ህዝባችንን በእጅጉ እያሳዘንን ብቻም ሳይሆን ተስፋ እያስቆረጥን እንደሆነ ሁሉም መሪዎቻችን በግልጽ ሊያውቁት ይገባል። እናም ለህዝባችሁ ስትሉ ተሸንፋችሁ የወል አሸናፊ ሁኑ። የተገራ ኢጎ ህዝብን የሚያነግስ እንቁ ብለዋል በጎ የትግሉ ደጋፊና ታዛቢዎችም። መሬት ላይ ያሉ ታጋዮችም የአርበኛ ዘመነ ካሴን ጥሪ እየተቀበሉ ሲሆን አንድ አማራ እንጂ ሁለት አማራ የለም ብለዋል። አርበኛ አማራ አሸንፍ የአፋሕድ ጎንደር ጠቅላይ ግዛት እዝ የቀጠና ትስስር መምሪያ ኃላፊ አንድ መሆን የህዝባችን ጥያቄ ነው። እኛም አንድ ሁነን ይህን መከረኛ በደለኛ ህዝብ ነጻ ማውጣት አለብን። አንድ መሆን ምርጫ የሌለው አማራጫችን ነው። አንድ ስንሆን የጋራ ስቅይት የበዛበትን ህዝባችንን እንታደገዋለን። የህዝባችን ሰቆቃና እንግልት የጋራ ሆኖ ሳለ እኛ ግን በመለያየታችን የጋራ ድላችንን አዘግይተነዋል። ስለዚህ አንድ መሆን የግዴታ ውዴታ ነው ብለዋል። የአፋሕድ ሸዋ ጠቅላይ ግዛት እዝ ቃል አቀባይ አርበኛ አበበ ሙላትም አማራዊ ብሔርተኝነታችን አምላክ የሰጠን መሳሳቢያችን፣ የጥቃት መመከቻችን፣ የህልውናችን መሰረት፣ የዘላለማዊ ጌጣችን ነው። አንለያይም፣ አንድነታችንን እናጸኗለን ሲል መልእክቱን አስተላልፏል። በአንድ ቀን ከ37 በላይ ሰራዊት የሚኒሊክ እዝን መቀላቀሉ እዙ አሳወቀ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር በሚንቀሳቀስባቸው ቀጠናዎች የኦህዴድ ብልጽግና ኃይል በገፍ እየፈረሰ ነው ሲል ሚኒሊክ እዝ መረጃውን ለብላክ ላይን ሚዲያ አጋርቷል። መስሎ ታይቷቸው ብኩርናውን በምስር ንፍሮ እንደለወጠው ወይም እንደሸጠው ኤሳው የአማራነት ክብራቸውን በሚሰጡት ትንሽ ዲናሮች የሸጡ ወገኖች እነሆ ካለፈው እኩይ ድርጊታቸው ተጸጽተው መኮብለላቸውን አጠናክረው ቀጥለዋል ነው ያለው እዙ።
በዚህ የተነሳም አገዛዙን ከድተው ሙሉ ትጥቅ ይዘው ወደ ፋኖ የተቀላቀሉ አትሮንስ ብርጌድን 18 ሚሊሻና 3 የመከላከያ ሰራዊት የተቀላቀሉ ሲሆን ሼህ ሁሴን ጅብሪል ብርጌድን የተቀላቀሉት ደግሞ 16 የአድማ ብተናና ሚሊሻ እንዲሁም የመከላከያ አባላት መሆናቸው እዙ መረጃውን አጋርቶናል። አማራ ጽንፈ ዓለማዊ ማንነት እንጂ በመንደር የታጠረ ማንነት አይደለም ሲሉ የፖለቲካ ተንታኞች ተናግረዋል። እኔ በየትኛውም ጊዜ በማናቸውም ቦታና ሁኔታ ሁሉ የጠራ ማንነት ያለኝ አማራ ነኝ። ይህ ማንነት ያገኘሁት ደግሞ በተፈጥሮ ነው። ይህም ማለት የእኔ አማራዊ ማንነት የሚጀምረው ከእናቴ ማዕፀን ሲሆን እኔ በእናቴ ማዕፀን እያለሁ አማራ ነኝ። ከእናቴ ማዕፀን ወጥቼ ወደ ሰፊው የህይወት ዓለም ስቀላቀል እትብቴ በተቀበረበት ምድር ጎንደር አማራ ነኝ። ጎንደርን ለቅቄ በአማራ መንግስት መናገሻ በባህር ዳር ስገኝ አማራ ነኝ። የጎጃምን ክፍለ ሀገር ለቅቄ ሸዋ ክፍለ ሀገር በአማራ የተፈጥሮ ርስትና የፖለቲካ ማዕከል ስገኝ አማራ ነኝ። ከሀገረ ኢትዮጵያ ወጥቼ በየትኛውም የአፍሪካ አህጉር ብገኝ አማራ ነኝ። ከአፍሪካ አህጉር ወጥቼ በየትኛውም የዓለም ዳርቻ ብገኝ ያው አማራ ነኝ። እናም አማራነት ጽንፈ ዓለም ነው። በወንዝ፣ በመንደር፣ በቀበሌ፣ በጎጥ፣ በክፍለ ሀገር፣ በሀገር፣ በክልል ወይም በአህጉር የማይለካ ጽንፈ ዓለም ማንነት ነው ሲሉ ነው የአንድነት አቀንቃኝ ተንታኞች እየገለጹ የሚገኙት። ይቀጥሉና ጎጃም፣ ጎንደር፣ ወሎ፣ ሸዋ አካባቢ ወይም የአማራ የተፈጥሮ ርስቶች እንጂ ማንነት አይደሉም፣ ሊሆንም አይችልም፣ የሚሆንበትም አጋጣሚም አይኖርም። ስለሆነም እኔ የጎጥ፣ የመንደር፣ የወንዝና የሸለቆ የሆር ጠኔ የማይነካካኝ አማራ ነኝ። አማራና አማራ ብቻ። ታሪክን ለማደስ ክብሬን ለመመለስ የማልፈራ አማራ ነኝ። ምንጊዜም የትም ቦታ በማናቸውም ሁኔታ ውስጥ ከአማራ ውጪ ልሆን የምችለው ሌላ ማንነት የለኝም። በዚህ ዘመን እኔ ግለሰባዊ እንኳን አይደለሁም። ለምን? እኔ የሁሉም አማራ ሀብት ነኝ። እኔን የማዳን ስልጣን የሁሉም አማራ መብትም ግዴታም ነው ይላሉ ተንታኙም። በዚህ እንጸናለን። ምንም ወጀብ ሊያወዛውዘን አይሞክርም። አማራ ነህ ተብዬ በኢትዮጵያ ምድር እየተገደልኩኝ አማራ ነኝ ብዬ ከመሞት ወይንም ከመዳን ውጪ ሌላ ምርጫ ከየት ይመጣል? ጎጃሜ፣ ጎንደሬ፣ ሸዋዬ፣ ወሎዬ ብል ጠላቴ በጭራሽ አይራራልኝም። የምታገለው ወንድሞቼን የምገብረው፣ ውድ ጊዜን የማጠፋው፣ አጥንቴ እስኪቀር የምታገለው ለህልውናዬ ወይም አማራነቴ እንጂ ጎጃሜ፣ ጎንደሬ፣ ሸዋዬ፣ ወሎዬ ለመሆን አይደለም። መቼም አይሆንም። ሐሳባቸውን ሲያጠቃልሉት የምታገለው በጠላቶች ተነጥቆ የተወሰደውን የአማራ ታሪካዊ ርስት ለማስከበርና ለማስመለስ እንጂ ሁለተኛ ፕላን ጎጃምን፣ ጎንደርን፣ ወሎን፣ ሸዋን ነጥዬ ታላቅ ለማድረግ አይደለም ይላሉ የሐሳቡ ባለቤትም። በመላ ሀገሪቱ በአገዛዙና በኢትዮጵያ ሕዝብ መካከል የትጥቅ ትግል እየተደረገ መሆኑ ተነገረ። በመላው ኢትዮጵያ የትጥቅ ትግል እየተደረገ ሲሆን በተለይ በአማራ፣ በትግራይ፣ በቤሻንጉል፣ በኦሮሚያ፣ በአፋር፣ በጋምቤላ፣ በደቡብ ኢትዮጵያና በሶማሌ ክልሎች የትጥቅ ትግል እየተደረገ ይገኛል ተብሏል። በተቃራኒው ደግሞ አብይና ተመስገን የሚባሉ ሀገር አፍራሾችና የአእምሮ ዘገምተኞች በሀገሪቱ ሰላም ያለ ለማስመሰል መንገድ እያዘጉ በየከተማው ፎቶ መነሳቱን ተያይዘውታል ተብሏል። በሌላ በኩል ግን ፋኖ በረሃውን ሁሉ ማሰልጠኛ፣ የትውልድ መገንቢያና የህልውና መወጣጫ ማድረጉን ውሎ ያደረ ሀቅ ሆኗል ተብሏል። ይህን ተከትሎ ከተሜው በጉጉት የሚጠብቀው የብልጽግና አመራሩን የይምሰል በየሀገሩ እየዞሩ ፎቶ መነሳት ሳይሆን የጀግናው፣ የሩህሩሁ፣ የአስተዋዩ፣ የእኩልነት ተምሳሌቱ የፋኖን መንግስትነት ነውም ነው የተባለው። አዲሱ የፋኖ ትውልድ የብዙ ኢትዮጵያውያን ብቻ ሳይሆን የዓለምን ቀልብ መሳቡም ነው እየተነገረ የሚገኘው። እገታዎች የሚፈጸሙት ከባንክ ጋር በመናበብ ነው። ታጋቹን መልማዮች የኦህዴድ የባንክ ከፍተኛ አመራሮች ናቸው ሲሉ ምንጮች ገለጹ። ይህን 7 ዓመታት ያለማቋረጥ እገታ የሚፈጸምባት አደገኛዋ ሀገር ኢትዮጵያ ናት። በዚህ ወቅት በጉዞ ተሽከርካሪ ላይ ከሚፈጸመው እገታ በተጨማሪ የከተማ እገታዎች በቀንም በሌሊትም በልዩ ጥናት ይፈጸማሉ። የባንክ አካውንት ውስጥ ከ10 ሚሊዮን ብር በላይ ኖሮት ያልታገተ፣ ገንዘብ ያልተጠየቀ፣ ያልተዘረፈ ባለሀብት የለም ይላሉ ታዛቢዎችም። የውስጥ ሚስጥር አዋቂ ይህንን መረጃ ከተናገረ እሱም ወይም ከቤተሰቦቹ አንዱ እንደሚገደል ስለሚነገረው በፍጹም አይተነፍስም። አንዱ ታዛቢ እንዳለው እኔ ብቻ በሰፈራችን የማውቃቸው አራት ባለሀብቶች ራሱ ታግተው ነበር። አንደኛው ባለሀብት ድርጅቶቹን በውክልና ሰጥቶ ቤተሰቦቹን ሰብስቦ አሜሪካ ሄደ። ሌሎቹ በፊት የሚነዱትን መኪና ቀያይረው ራሳቸውን ሸፍነው ነው የሚንቀሳቀሱት ይላል። ይህንን የሚያደርጉት ድጋሜ እንዳይታገቱ ነው። የፋሽስቱ ኦህዴድ ብልጽግና የጸጥታ ኃይል ከባንክ ጋር በመመሳጠር ባለሀብቶችን ማገት ከጀመረ ዓመታት አልፈዋል። ይህንን ሚስጥር ባለሀብቶች ደብቀዋል። ከተማ ላይ ይወራል፣ ግን በሚዲያዎች አይነገርም። ምክንያቱም ሁሉም ሚዲያው ግለሰቡም ለህይወቱ ይፈራል። በፍጹም የህይወት ዋስትና የለም። በራሱ በአገዛዙ የሸፍጥ አጋች ዘራፊና ገዳይነት ምክንያት ሀገሪቱ እየከሸፈች ነው። ከእያንዳንዱ እገታ ጀርባ ያለው የአገዛዙ ደህንነት ኃይል ነው። በትግራይ ጦርነት ወቅት ተጋሩ ባለሀብቶችን ገንዘብ እንዳሻው የዘረፈው፣ የድርጅቶችን የመኖሪያ ቤቶችን ስም ያዘዋወረው፣ በነበረው አጋጣሚ የተጠቀመው የጸጥታ ኃይሉ የባንክ አካውንት እያጣራ አጋች ከሆነ ሰነባብቷል። አሁን ላይ የአማራ ባለሀብቶች አካውንታቸው ከተዘረፈ በኋላ በአዲስ አበባ እየተገደሉ ነው። በአንድ ዓመት ብቻ ከ10 በላይ ባለሀብቶች ቢገደሉም የታወቁትና ይፋ የሆኑት አራቱ ናቸው የተባለ ሲሆን እየሆነ ያለውን ህዝቡም ያውቃል፣ ሁሉም ያውቃል። ጊዜ ነው የሚጠበቀው። በስልጣን ላይ ያለው መንግስት በተከፋፈሉ ተቀናቃኞች መደሰትን ማቆም አለበት ተባለ። በአጭር ጊዜ ጦርነት ዘላቂ መፍትሄ ይመጣል ብሎ ማመን እጅግ ጥንታዊና አደገኛ ከሆኑ የተሳሳቱ የሰው ልጆች አመለካከቶች መካከል አንዱ ነው ሲል ሮበርት ሊንደን እንደገለጸው፣ የአውሮፓ ጦርነቶች ያስከተሉትን ውድመት ተከትሎ ሮበርት ሊንደን ከ100 ዓመት በፊት የሰጠውን ይህ ማስጠንቀቂያ ዛሬ ኢትዮጵያ ላለችበት ሁኔታ ጠቃሚ መልእክት ነው ተብሏል። ሊንድ ጦርነት በአጭር ጊዜ ዘላቂ መፍትሄ ያመጣል የሚለውን የተሳሳተ አመለካከት አስመልክቶ የሰጠው ማስጠንቀቂያ የኃይል እርምጃ መውሰድና ተቃዋሚዎችን መከፋፈል የፖለቲካ ውዝግቦችን በፍጥነት ሊፈታ ይችላል ብለው የሚያምኑ መሪዎች በተደጋጋሚ ችላ የሚሉት ልምድ ያሳያል። ከአንደኛው የዓለም ጦርነት አንስቶ እስከ ቪየትናም፣ አፍጋኒስታን፣ የመን፣ ሶሪያና ሊቢያ ድረስ ያለው ታሪክ ጦርነት በአጭር ጊዜ ዘላቂ መፍትሄ ያመጣል የሚለው የተሳሳተ አመለካከት ከፍተኛ የሆነ ሰብአዊ መከራን፣ የረጅም ጊዜ አለመረጋጋትንና ብዙ ጊዜም የሀገር መፍረስ እንደሚያስከትል አመላክቷል። ኢትዮጵያ እየተስፋፉ ያሉ ወታደራዊ ግጭቶችን በፍጥነት የመፍታት ተስፋዋ እየመነመነ መጥቷል። የትኛውም ወገን ወሳኝ ድልን ሊጎናጸፍ ያልቻለበት ዑደት ተፈጥሯል። ይሁን እንጂ እንዲህ ያለው ስትራቴጂ ስልጣን የሚያጠናክር ሊመስል ቢችልም የሀገሪቱን መሰረት ቀስ በቀስ እያዳከመና ዘላቂ ሰላምን እንዳይሰፍን እያደረገ ይገኛል። ይህ ደግሞ ለኢትዮጵያ እጅግ አሳሳቢ ሲሆን የተሞከረና የከሸፈ እንዲሁም ዘላቂ ሰላም የሚገኝበትን መሰረት የሚያዳክም ነው ተብሏል። የግል ሰራተኞች መነሻ ደሞዝ መወሰን አለበት፣ እነዚህ ሰራተኞች መጀመሪያውኑ እየኖሩ አይደለም ሲሉ አቶ ካሳሁን ፎሎ ተናገሩ። ከመንግስት ሰራተኞች ደሞዝ ጭማሪ ባሻገር ለዘመናት ሲጠየቅ የቆየው የግል ሰራተኞች የደሞዝ ወለልም ተወስኖ በአስቸኳይ ምላሽ ካልተሰጠው በወር 1500 ብር የሚከፈላቸው ዜጎች አሁንም በቅጡ እየኖሩ አለመሆኑን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ተናገረ። ፕሬዚዳንቱ በሰጡት ማብራሪያ የግል ሰራተኞችና የመንግስት ሰራተኞች የሚተዳደሩበት ህግና መዋቅር ይለያያል። ጥያቄው በተመሳሳይ የደሞዝ ጥያቄ ቢሆንም የሚመለስበት መንገድ ይለያያል። መንግስት የሚከፍላቸው በሚኒስቴር መስሪያ ቤቶች የሚሰሩ ሲቪል ሰርቫንትን የሚመለከት ነው ብለዋል። የመንግስትና የግል ድርጅቶች በሚመለከት በአሰሪና ሰራተኛ አዋጅ ቁጥር 1156/2011 የሚተዳደሩ፣ በዚሁ አዋጅ መነሻ የደሞዝ ወለል የሚወሰን የገበያ ሁኔታ እያየ በየዓመቱ የሚያካክስ የደሞዝ ቦርድ ይቋቋማል እንደሚል ጠቅሰው ያ የደሞዝ ቦርድ ተቋቁሞ ነው በጥናት የተመሰረተ ውሳኔ የሚሰጠው። ከመጀመሪያው ይህ አዋጅ ከወጣ ጊዜ ጀምሮ ቦርድ እንዲቋቋም ስንጠይቅ ነበር፣ አሁን እየጠየቅን ነው ሲሉም አክለዋል። የደሞዝ ቦርድ በአስቸኳይ ተቋቁሞ የግል ሰራተኞች መነሻ የደሞዝ ወለል መወሰን አለበት። ያለበለዚያ እነዚህ ሰራተኞች መጀመሪያውኑ እየኖሩ አይደለም። 1500 የሚከፈለው ሰራተኛ ከወር በምንም ተአምር ሊደርስ አይችልም ነው ያሉት ፕሬዚዳንቱ። በትርፍ ላይ የተመሰረተው ስራ የሚሰሩ ድርጅቶችን ይህንኑ መነሻ የደሞዝ ወለል እየጠበቁ ነው ያሉት ፕሬዚዳንቱ ባለሀብቶችም ጋር ዝቅተኛ የደሞዝ ወለል በህጉ ላይ ሲቀመጥ መጀመሪያውኑ ውይይት ተደርጓል። እንዲያውም ለምን ዘገየ ብለው እየጠየቁ ነው። ይህን ደንብ የሚያወጣው ደግሞ መንግስት ነው ብለዋል። አቶ ካሳሁን አክለው በ2018 ዓ.ም ይህ ደንብ ወጥቶ መነሻ የደሞዝ ወለል ይወሰናል። ሰራተኛው እኩል የሚደሰትበትን እድል ይፈጠራል ብለን እየጠበቅንና እየጠየቅን ነው። ረሃብ ጊዜ አይሰጥም ሲሉ ተናግረዋል። ደንብ ማውጣት ነው። በደንቡ መሰረት ቦርዱ እንዲወስን ማድረግ ነው። ሌላ የተለየ ነገር የለውም። ይህን ለማድረግ ግን 7 ዓመታት ነው የቆየው። ይህም በጣም ዘግይቷል። ከመንግስት ሰራተኞች ጥያቄ በፊትም ሲነሳ የነበረ ነው ብለዋል። ፕሬዚዳንቱ አክለውም ህገወጥ ድርጊት በሚፈጽሙ ነጋዴዎች ላይ አስተማሪ እርምጃ መወሰድ አለበት። ሁሉም ነጋዴ ህገወጥ ነው ማለት አይደለም፣ ግን የሆነ ነገር ሲከሰት በአጭር መንገድ መክበር የሚፈልጉ አሉ የሚል ማሳሰቢያ ሰጥተዋል። ውድ የብላክ ላይን ሚዲያ ቤተሰቦቻችን የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።